ቀና የሆኑ ሰዎች ደስተኞች ናቸው። በቃ የሚሰሙትን ብቻ የሚሰሙ፣ የሚያዩትን ብቻ የሚያዩ ሰዎች፣ አማርኛ የማይሰነጥቁ፣ ቃላት የማይቆረጥሙ፣ እያከሙ የሚያዩ፣ እያከሙ የሚሰሙ፣ አይ እንዲህ ሊል ፈልጎ ነው፣ አይ ይህንን ሊያደርግ አስቦ ነው ብለው በጎውን ብቻ የሚያስቡ እነሱ ደስተኞች ናቸው ወገኖች። ቅንነት ማለት እኮ የሆነው ሰው ያጎደለውን ሳይሆን እግዚአብሔር የሞላውን ማየት ቅንነት ይባላል ወገኖች። ካለበለዛ ለቀረበን ሰው ሁሉ እንደ ማቅ የምንኮሰኮስ ከሆነ፣ እንደ እባብ የምንናደፍ ከሆነ ደስተኞች አንሆንም ወገኖች። መጽሐፉ ራሱ ምንድን ነው የሚለው? መዝሙረ ዳዊት መዝሙር 97 ቁጥር 11 ላይ ብርሃን ለጻድቃን ደስታም ለልብ ቅኖች ወጣ ይላል። ስለዚህ ቅኖች ስንሆን ደስተኞች እንሆን።
ልጅ ከመውለዱ በፊት ሰርቶ ለምን ህይወቱን አልለወጠው? ህይወቱን የሚለውጠው ባንቺ ነው እንዴ? ህይወቱን የሚለውጠው?
እኔም አልኩኝ እንደዛ ሳደርግ አንቺ ነሽ ሁልጊዜ አንቺ ጥፋተኛ ነሽ፣ አንቺ ጥፋተኛ ነሽ ይለኛል። እንደገና block አድርጌው ነበረ። በጓደኞቹ ገብቶ ራሱ በጣም አንቺ ነሽ ጥፋተኛ፣ እግዚአብሔር ይፈርድብሻል፣ የወደፊት የልጅሽን ህይወት አበላሸሻለኝ። እኔ ነኝ አሁን የልጅን የወደፊት ህይወት እያበላሸሁት ያለው።
እናትዬ አቃጥለሽ ልደፊኝ ነው አንቺ። የምር ግን በቃ ይሄንን ሁሉ የምታወሪው ከልብሽ ነው? አሁን ልታስቂኝ ፈልገሽ ወይ ልታቃጥኝ ፈልገሽ አይደለም? የምር?
አይደለም፣ እግዚአብሔርን ግራ ስለገባኝ ነው።
በፈጣሪ ያሳልባል እንዴ ከአንቺ ብር ለመብላት? በግልጽ ለምንም በግልጽ በቃ እኔ ብርሽን ነው የምፈልገው አንቺን አልፈልግም ለምን አይልሽም? መጀመሪያም እኮ ወደ ዱባይ ልትመጪ ስለሆነ እኮ ነው ይቅርታ የጠየቀሽ። እንጀራ ስትጋግሪ በእሳት ስትቃጠይ ለምን አልረዳሽም? ዱባይ ስትመጪ ነው እንዴ የሚለምንሽ?
እስካሁን ራሱ ልጅቷን አይቶ አያውቅም። 4 ዓመት ሊሆናት ነው ልጄ። አንድ ቀን ራሱ አይቷት አያውቅም።
እና አንቺ ይኸው አንድ ቀን እንኳን አይቷት አያውቅም እያልሽ ራስሽ እየነገርሽን አንድ ቀን እንኳን ልጁን አይቶ ለማያውቅ ሰው ብር አለመላኬ እግዚአብሔር ይቀጣኛል ወይ ጥፋተኛ ነኝ ወይ ብለሽ እንዴት ትጠይቂናለሽ? አንቺ በዚህ ዘመን ሰው ሁሉ ብልጥ በሆነበት፣ ህፃን ልጅ ብልጥ በሆነበት ዘመን አንቺ ትልቋ ሴትዮ እድሜሽ ደርሶ ለአረብ ሀገር መጥተሽ እንዴት እንደሞኝ እንደሞኝ እንደዚህ እንዴት ታስቢያለሽ? እንደ ጅል እንዴት ታስቢያለሽ? አንቺ ከየት አንጻር ነው ፈጣሪ አንቺን የሚቀጣሽ? እሱ አገሩ ላይ ተቀምጦ እየበላ እየጠጣ እየጠገበ አንቺ በሰው ሀገር ማዳም እየገላመጠች ሰርተሽ ለሱ ምትልኪለት እንዴ? ሰርቶ አይበላም እንዴ? እሺ ታዩ፣ ትናንትና እንኳን በክፉ ጊዜ አብሮሽ የነበረ ቢሆን፣ ትናንት እንጀራ ስትጋግሪ እሱ እሳት የሚያራግብልሽ ቢሆን ኖሮ ብትልኪለት አይቆጭም። ትናንት እንጀራ ስትጋግሪ ዞር ብሎ ያላየሽ በእሳት ስትጠበሺ፣ ዛሬ ዱባይ ስትመጪ ነው የሚወድሽ። ትናንት ለምን እሳት ውስጥ እያለሽ?
እንደዛ ብዬው ነበር። እንደዛ ስለው ያረዳው ስራ ስላልነበረኝ ነው አለ። ቢያንስ እሺ ስራ ይኑር፣ ግን መንገር አለ። ስራ የለኝም ብለህ ብትነግረኝ ኖሮ ጥሩ ነበር። የዛን ጊዜ አብረኸኝ አልነበርክ። አሁን እየሰራው ሲሆን አሁን ነው ወይ የምትፈልገኝ ወይንስ ከኔ የምትፈልገው ገንዘብ ነው ብዬ ስጠይቀው እኔ ለወደፊታችን ለልጃችን ነው የምስሪ ያልኩት። አሁንም እግዚአብሔር የሚፈርደው በአንቺ ላይ ነው። አንቺ ነሽ የልጅሽን ህይወት እያበላሸሽ ያለሽው።
ቆይ ማለቴ እኔ የእውነት ግራ የገባ ነገር እኮ ነው። ብትጠይቂው አንቺ ወይንስ ከኔ ብር ነው የምትፈልገው ስትይው አዎ ብር ነው የምፈልገው የሚልሽ መስሎሽ ነው የጠየቅሽው? አይጠየቅም እንደዚህ አይነት ጥያቄ። ራስሽ smart ሆነሽ ታውቂዋለሽ እንጂ አይጠየቅም እንደዚህ አይነት ጥያቄ። እሱ አዎ ብርሽ ነው የምፈልገው አይልሽም፣ never አይልሽም። ግን ማንኛውም ሕፃን ልጅ እንደዚህ አይቶ ብርሽ እንደሚፈልግ አንቺ በእሳት ተቃጥለሽ እንጀራ የጋገርሽ ልጅሽን ለማሳደግ ስትጥሪ የት ነበር? ስልክ አያነሳም ነበር፣ ምን አይልም ነበር። አንቺ ግን አሁን ዱባይ ስትመጪ ይለምንሻል፣ ይለማመጥሻል። በጣም የታወቀ እኮ ነው። በቃ ማንም ሰው እንደዚህ አይቶ ከውጭ ማወቅ ይችላል። ስለዚህ አሁን ደግሞ በፈጣሪ የሚያስፈራራሽ ፈጣሪ የትኛውም ሃይማኖቱ የሚለው ወንድ ልጅ ሰርቶ ሚስቱን ያስተዳድር እንጂ ሴት ታስተዳድር አይደለም የሚለው። የትኛውም ሃይማኖት ወንድ ያስተዳድር ነው የሚለው። ወንድ ልጅ ሰርቶ ሚስቱን ያኑር ነው እንጂ ሚስት ሰርታ ወንድ ታኑር አይደለም የሚለው። በሃይማኖት ከመጣ፣ በፈጣሪ ከመጣ ማለት ነው። በፈጣሪ ፈጣሪ ይልሻል እንዴ? ፈጣሪ የሚያዝክን አድርገህ ፈጣሪ ወንድ ነው ሰርቶ አስተዳድር የሚለው ብለሽ አትይውም አንቺ?
እሺ በቃ ለዚህ ነው። አመሰግናለሁ።
ያስፈራራሻል። እናቴ ቆፍጠን በይ፣ ሰርተሽ ብርሽን ለራስሽ ያዥ። ተመልሰሽ ሄደሽ ኢትዮጵያ እንጀራ ጋጋሪ እንዳትሆኚ። አሁን ሰርተሽ ብርሽን ያዥ። ለልጅሽ የሚያስፈልጋትን ብቻ calculate አድርገሽ ለምግቧ ስንት ለልብሷ ስንት እንደሚያስፈልጋት ብቻ calculate አድርገሽ ለልጅሽ ላኪ።
ለልጄ እየላኩ ነው። እናቴ ጋር ነው ያለችው ልጄ። ለልጄ ልካለሁኝ።
በቃ ከዛ ውጪ ምን አምስት ልጁን ሄዶ አይቶ ማያቅ እንዴ! ድፍረት በጣም ደፋር ነው የእውነት። እንደውም ቢቀርብሽ ይሻልሻል እንደዚህ አይነት ሰው።
እሺ በቃ አመሰግናለሁ።
አንቺ ድህነትን ተዋጊ። አሁን እሱን እርስት አድርጊው ከነመፈጠሩ ድህነትሽን፣ ከልጅሽ የነጠለሽን ድህነትሽን ተዋጊ። በምን? በመስራት፣ ሰርተሽ ብርሽን ይዘሽ ህይወትሽን በመለወጥ፣ አገርሽ ገብተሽ የምትፈልጊውን ቢዝነስ ከፍተሽ ልጅሽን ከእናትሽ ተቀብለሽ ህይወትሽን ጣፋጭ ህይወት እንድትኖሪ ከልጅሽ ጋር ድህነትሽን ተዋጊ። እሱን ከነመፈጠሩ እርሺው። እሺ እናቴ።
እሺ አመሰግናለሁ። አስወጪኝ በቃ ለዚህ ነው።
ወንድ
ወንድም ካሊድ ጋር አርፋ ነበር። ሰሞኑንም እዛ እንድታርፍ ተደርጎ ነበር። ይህንን ነገር መስዋዕትነት እየከፈለች ያለች አንድ እህት አለች። ያቺ እህታችን እንግዲህ እውነት ነፍሰ ጡር ሆና፣ የ5 ወር ነፍሰ ጡር ሆና ከሚገባው በላይ ዋጋ እየከፈለች ያለች አንድ እህት አለች። መቼም የማመስገን ጊዜ ሲኖር እንመጣና በድጋሚ እንትን እንላለን እና ብዙ ፈተና እያየች ያለች ልጅ አለች። ያው ከወንድም ካሊድ ጋር ከትላንት ወዲያ እንድትወጣ አድርገናት ነበር። እንድትወጣ ያደረግናት ነገር ምንድን ነው? እዛ ያው ከብዙ ልጆች ጋርም ያለውም ነገር sanitation ኑም ምናምን comfort አልሰጣትም። ማለት የንጽህናው ምናምን ሽታ አለ ምናምን፣ እሷም ደግሞ sinus አለባት፣ አይኗም ያማታል፣ የጤናዋም ችግር ደግሞ አንዴ ብቻውን የነበረን ሰው crowded ውስጥ ስታስገቡት የበለጠ መስመር ይስታል። እና በዛ ሂደት ውስጥ ያደረግነው ምንድን ነበር? ሀቡ ቤት የተሰበሰበ ብር ነበረ ቃል የገባችሁላት ብዙ ሰዎች እያስገባችሁ ስልኳ ላይ አሳይታኝ ነበር። 121 ሺህ ብር ገብቶላት ነበር። ከዛ ብር ላይ ግን አንድ ሴት 62 ሺህ ብር ልካላት ነበር እና already 6 ሺህ ልካለው ብሎ ነው ልጁ ይህንን ያን ብር የላከልሽ ተመላሽ አርጊልኝ የሚል ነገር እንትን ብላታለች። ዞሮ ዞሮ ያ ሲቀነስ ወደ 60 ሺህ ብር ብቻ አካውንቷ ላይ ነበረ እና ምንም የምታጠፋ ነገር አይደለችም። Save ነው የምታደርገው። So ምንድን ነው ያደረግነው? ሰሞኑን ያደረግነው ነገር እኔ ሁለት ነገሮችን ሞከርኩላት። ያ ሁለት ነገር ምንድን ነው? በመጀመሪያ ደረጃ ሙያ እንድትለምድ፣ የፀጉር የጥፍር ምናምን ስራዎችን እንድትለምድ አሰብኩና የማውቃቸው ጓደኞቼን ጠየቅኩኝ። አንድ ሁለት ሶስት ቦታ ሁለቱ እሺ አሉኝ። ትምጣና እዚሁ ትልመድ ችግር የለውም በሚለው። በመጀመሪያ ደግሞ ጥያቄ ያቀረብኩት የጤናዋን ጉዳይ ነው። ብዙ ጊዜ ተለይታ ስለነበረ፣ የጭንቀትም መድኃኒት ክኒኖች ስለምትውጥ ስለነበረ እዛ በታሰረችበት ሂደት አሁንም
ሲሉኝ ነሳሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አከበት፣ ጓደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ማልጄ ተነሳው ዛሬ ላበጄ